ለጋሼ አጉል ሰለጠንን እያሉ እኛ እንደኋላ ቀር የሚያዩ ሰዎች እያሉ።
አልገባኝም። ከሰው ጋር ተጋጭተ ነው?
አዎ።
ከማን ጋር ነው?
አንድ ነገር ልንገርሽ፣ አንቺን ከማስታውስሽ እናቴ ማህፀን ውስጥ እያለሁ የማደርገውን ነገር ባስታውስ ይቀለኛል።
የሰው ያለ ያስብልህ። እሺ።
እለቃለሁ።
ምንድን ነው የምትለቀው?
ነጠላ ሙዚቃ። አንተ ልጅ ተናግሬያለሁ። የሰው ሀገር ላይ ነው ያለው። ከማታውቀው ሰው ጋር እንዳትጣላ።
አሁን የሚያደፋፍረኝ ሰው ነው የምፈልገው።
አንተ ያማል እንዴ? ቆይ እንዴት ነው የማላውቀው ሰዓት ውስጥ የምከት?
ጽዮን፣ ከዚህ በላይ አታስችይኝ። ምነው ቆየሽ?
ምሩ ናታ ቦርሳና ልብስሽን ሳልፈትሽ አትወጪም ብላኝ።
ምን?
አንተ ማትረባ ስፈልግን ያገኘው።
እመነኝ፣ ከእኔ በላይ አልፈለከኝም።
እና ወንድ ልጅ እኮ አያወራም። ለምን አሞክረኝም?
እና ኪራ ሊያወራ የመጣ መስሎ ነበር።
እንዴ እናንተ!
ዞር በይ።
ኪራ፣ ኪራ!
ተው እንጂ ተው፣ ተረጋጉ፣ ተረጋጉ። ምን መሆናችሁ ነው?
አንተ ውሻ!
ሰላም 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 ቤተሰቦቼ እንዴት ናችሁልኝ? እኔ ደህና ነኝ እግዚአብሔር ይመስገን። ከእናንተ ጋርስ እንዴት ነው? ዛሬ ኪዳነ ምሕረት ናት። እንኳን አደረሳችሁ። ዓመታዊ ክብረ በዓል ነው። እንኳን አደረሳችሁ፣ እንኳን አብሮ አደረሰን ብያለሁ። ጽናትን ይዤላችሁ መጥቻለሁ ማለት ነው። ጋሼና ዴቭ ተከታትለው እየወጡ ነበረ። ከዛ በኋላ ዴቭም መንገድ ላይ ያገኙት። ከዛ በኋላ ምነው በማለት ሲሉትም ጽናት የቆየች ምግብ አንበላም ወይ በማለት ሲሉት ዴቭም ደግሞ አይ አልፈልግም በማለት ይለዋል። ጋሼም ደግሞ ስትለፋ ውለህማ ምግብ ሳትቀምስ አትሄድም በማለት ይሉታል። እሱም ደግሞ አይ ጋሼ ይቅርብኝ አልፈልግም በማለት ሲሉት ከዛ በኋላ ምን ሆነሃል በማለት ይጠይቁታል። እሱም ደግሞ ምን ደህንነት አለ አጉል ሰነጠልን እያሉ እኛን ወደኋላ የሚያስቀሩ ሰዎች እያሉ በማለትም ለጋሼ ይነግረዋል። ጋሼም ደግሞ አልገባኝም ከሰው ጋር ተጣልተና ወይ በማለት ሲሉት ዴቭም አዎ በማለት ይመልሱለታል። ጋሼም ደግሞ ከማን ጋር ነው በዚህ ሰዓት ጸብ የምትጣለው በማለት ሲሉት እሱም ደግሞ ከማን ጋር ይሆናል አፉ ካመጣለት ከሚያወራው ከአቶ ክሮቤል ጋር ነው በማለት ለጋሼ ይነግሩታል። ከዛ በኋላ ጋሼም እንደፈራሁት ሰማህ አይደለም በማለት ይሉታል። ከዛ ሲሉት ምንድን ነው በማለትም ይለዋል። ከዛ እንደፈራሁት ሰምተህ ነው ወይ ስለ ጽናት በማለት ሲሉት እሱም ደግሞ ምንድን ነው በማለት ጋሼን ጠየቃቸው። ጋሼም አይ በቃ ይቅርብህ ተወው በማለትም ለዴቭ ይሉታል። ጋሼም ደግሞ ዴቭም ደግሞ ስለ ጽናት ከሆነ ያገባኛል ጋሼ ይንገሩኝ በማለት ይጠይቀዋል። ከተማ የተፈጠረውን ነገር ከሰማ ብዬ ነው በማለት ሲሉት ምንድን ነው የተፈጠረው ንገሩኝ ሲላቸውም ዴቭም ደግሞ ከኪራ ጋር ጽናትና ኪራ ሲጨቃጨቁ ስለነበር በጥፊ ስለመታት ተናዶበት ነበር። ከዛ በኋላ ለጋሼም ኪራ ጽናትን መቷት ነበር በማለት ለጋሼ ይነግራቸዋል። ከዛ በኋላ ጋሼም ረረ ብሎ በመናደድ ጋሼም ከተማ እንዳሻ ሲያረገው ታዛቢ የላትም ብሎ ነው ወይ በማለት ደግሞ አሁን እዚህ መጥቶ እንደዚህ የሚያደርገው በማለት ጋሼ በጣም ተናደውበታል። እውነትም ትክክል ናቸው። ጋሼ ኪራ ስሜቱን መቆጣጠር ነበረበት። ነገር ግን የቅናቱ በጣም ስህተት እያሰራው ነው ማለት ነው። ከዛ በኋላ ጋሼም መደበቅ አልቻሉም ስለተናደዱ ክሮቤል የጽናትን ክብረ ንጽህና ወስዶባታል በማለት ለዴቭ ይነግሩታል። ዴቭም ማለት ብሎ ይጠይቃል። እሱም ክብረ ንጽህናዋን ወዳና ፈቅዳ ከሰጠች እሱማ ምን ችግር አለው በማለት ሲል እንደዛ አይደለም ልጄ ደፍሯት ነው በማለት ይሉታል። ከዛ በኋላ እሱም እንዴት እንደዚህ ያደርጋል በማለት ይናደድና ሁለቱም ለጦርነት ይጋበዛሉ። ከዛ በኋላ ሁለቱም ሲገናኙ አሁን ስፈልግህ ነው በመባባል እሱም ከኔ በለጠ አትፈልገኝም በመባባል ሁለቱ ሲገናኙ ጽናት በመሀል ትመጣለች። ከዛ በኋላ ጋሼ ሮጠው ይመጣሉ። ተው ተው በመባባል ሳለ አንተ የውሻ ልጅ አለቅህም በማለት ኪራ እንግዲህ ዴቭን ሲጋበዙ ጋሼ መሀል ገብተው ጋሼ በቦክስ ይመታሉ። ከዛ በኋላ ጽናትም ዞር ትልና በአባቴ በማይመጣው ነው የመጣህብኝ በማለት ኪራን በጥፊ ትመታና አሁን ላይ አልፈልግም ከዚህ ሄድልኝ በማለት ኪራም ወደ ቤት ይሄዳል። ኪራም እንግዲህ ያው ሻንጣውን ሰብስቦ ወደ ከተማ ለመሄድ አስቧል። እንግዲህ በቀጣይ የምናየው ይሆናል ማለት ነው። ናሆሜ ጽዮንን ከቤት ሊያስወጣ ሳለ ጽዮን መኝታ ቤት ቁጭ ብላ ልብሷን እያጣጠፈች በሻንጣ ውስጥ እያደረገች ነበር። ከዛ በኋላ አንቺን አይደለም የምጠብቀው አትወጭም ወይ? መንገድ ላይ ቆመን እየጠበቅን አይደለም ወይ? በማለት ሲላትም እንደው ለመሆኑ እስካሁን ስላደረጉልህ ነገር አታመሰግነኝም ወይ? በማለት ትለዋለች። ናሆሜም አመሰገንኩሽ፣ ከዚህ በላይ ምን ትፈልጊያለሽ? በማለት ሲላትም ክብር ቢገባ ኖሮ ክብር ለሚገባው ክብር ስለሰጠው ልታመሰግነኝ ይገባ ነበር በማለት ትለዋለች። ከዛ በኋላ ናሆሜም ይስቅባታል። ናሆሜም ገና አሁን ቁም ነገር ተናገርሽ ሲላት ድሮም እኮ በእጅ የያዙት ወርቅ ሆኖብህ ነው በማለትም ትለዋለች። ናቲ ከኤዶም ፍቅር የያዘው መስሏት በጣም ተናዳ ነበረ። ከዛ በኋላም ኒናና ኪያ አስፈራርተውት ነበር። ከዛ በኋላ ለቅዱሴ ዛሬ ጾታዬን ሊቀይሩብኝ ነበር በማለትም ለቅዱሴ ነግረዋል። ማለት አልገባኝም ሲለው ከዛ በኋላ እንዴ ማንም የለም ብለው እኮ ቦጫጭቀው ሊበሉኝ ነበር በማለትም ለቅዱሴ ነግረዋል። ማን ነው ሲሎት እነ ኪያ ናቸዋ በማለት ለቅዱሴ ነግረዋል። ቅዱሴም ናፍቃኛለች ልያት ብለህ አይደለም ወይ የሄድከው? ስራ ለግዛት ብለህ አይደለም ወይ የሄድከው ሲለው እኔማ ነበር ግን እሷ ግን ባቅሟ እሷ እንኳን ኒና እንኳን ባቅሟ አስፈራራች በማለት ለቅዱሴ ነግረዋል። በምን ምክንያት ነው ብሎ ቅዱሴም ሲጠይቀው እንግዲህ እኔ እንደምታውቀው ጥበብ በብዙ ነገር መርቃኛለች በማለትም ለቅዱሴ ነግረዋል። ከዛ በኋላ ስለ ኤዶምም ይነግረዋል ማለት ነው። ኪያ ሲጀመር አንቺ ተቀይረሻል በማለትም ለኤዶም ትላታለች። ቆይ ልጁን አትናገሩት ማለት ይህን ያህል ያስከፋል ወይ በማለት ትላታለች። እኔ ለአንቺ አስቤልሽ ነው ግን አንቺ በጣም ተቀይረሻል በማለት ትላታለች። ኤዶምም እኔ አልተቀየርኩም እንደ ድሮው ነኝ በማለት ትላታለች። ኪያይም እኔ ስራ ስላላገኘን እንደዛ ይሆንሽ መሰለኝ እንጂ ስለደበቅሽኝ በጣም ነው ያዘንኩብሽ ኤዶ በማለት ትላታለች። እንዴት ይህንን ትደብቅኛለሽ በማለት ስትላት ከዛ በኋላ ኤዶም የእኛ ጓደኝነት በገንዘብ የተመሰረተ ነው ወይ በማለትም ኪያን ትጠይቃታለች። ከዛ በኋላ ኪያይም እሺ ምን ልበል ታዲያ ኤዱ ሁኔታሽ በጣም ግራ እያጋባኝ ነው በማለትም ኤዶምን ትጠይቃታለች። ኤዶምም ልትነግራት አስባ እኔ ፍቅር ይዞኛል በማለት ትላታለች። ከዛ በኋላ ከማን ነው ፍቅር የያዘሽ ንገሪኝ በማለት ስትላት እሷም ለመናገር ያስባ ነገር ግን ለመናገር አልቻለችም። ከዛ በኋላ ልትነግራት ሳታስብ በሩ ይንኳኳል። በሩን የሚያንኳኳችው አከራይዋ ነበረች። ከዛ በኋላ ሳትነግራትም ኪያ ወደ ግቢ ወጣች። ስትመለስ ኪያ ተናዳ ስለነበረ ምነው ስትላትም የቤት ኪራይ ተጨምሮብናል በማለት ለኤዱ ትነግራታለች። አሁን በዚህ ንዴቷ ላይ ምን ብዬ እነግራታለሁ በማለትም ከዛ በኋላ ኪያ ራሴን አሞኛል ልተኛ ብላ ትተኛለች። ጽዮንም ከነሜሮ ቤት ልትወጣ ነበረ። ከዛ በኋላ ልብሷን ሰብስባ ወደ ሳሎን ትሄድና ይኸው ሻንጣዬ ልብሴን እንድታስፈትሸው ነው በማለት ለምርዬ ትላታለች። ምሩዬም የምን ሻንጣ ነው የምፈትሸው በማለት ስትላት ልብሴን ነው በማለት ትላታለች። አልፈትሽም አስፈላጊ አይደለም ሂጂ በማለት ስትላት እንደ ሰራተኛ ስላያችሁኝ አይደለም ወይ ሻንጣሽን ይዘሽ ውጪ ያላችሁኝ በማለት ትላታለች። ከዛ በኋላም እንዴት ቻልሽበት ግን እንደዚህ ምኑ ስትላት እንደዛ አለሳልሰሽ በጋሻ አንጀት ውስጥ መግባቱን ነዋ በማለት ትላታለች። አሁን እንደተናደርሽ አውቃለሁ፣ ግን ትርፍ ንግግር አያስፈልግም አለምዬ የምታስጨብቃት አሁን ሂጂ በማለትም ትላታለች። ከዛ በኋላ እያለቻት ሳለ አለምዬም ትመጣለች። ምንድን ነው ስትላት ምሩ ሻንጣሽን ካልፈተሽኩ አትሄጂም ብላኛለች በማለት ስትላት አውቃ እየዋሸች ነው ስትላትም ነገር ግን አለምዬ አላመነችም ነበረ። ምነው አሁንስ በዛ በማለትም ነይ እንሂድ ከዚህ በላይ ከቆየሁ ራሴን ያመኛል በማለት ትላታለች። ከዛ በኋላ ምሩዬም እኔ በጭራሽ እንደዛ አላልኳትም ስትለው ናሆሜ አውቃለሁ እንደማታያት በማለትም ከዛ በኋላ ጽዮንም ወደ መጣችበት ትመለሳለች ማለት ነው። ኪራ ጽናትን ይቅርታ እየጠየቃት ነበረ። ከዛ በኋላ እሺ በቃ ዞር በል ሰው እንዳይሰማን በማለት ትለዋለች። እሺ በቃ ይቅርታ አድርጊልኝ ስላት አሁን ሰው እንዳይሰማን በማለትም ትለዋለች። ከዛ ስለተናደድኩ ነው በጣም ይቅርታ ይላታል። ሰው እንዴት ያለምንም ምክንያት ዝም ብሎ ይናደዳል በማለትም ለኪራ ትለዋለች። ከዛ በኋላ ጽናትም ቆይ ምንስ ብናገር ያላደረግከውን ነገር ተናድሬያለሁ ወይ ትለዋለች። እሱማ አልተናደድሽም በማለት ይላታል። ይሄ ይቅርታ የሚያስፈልገው ለእኔ አይደለም፣ ሂድና ዴቭን ይቅርታ በለው በማለት ስትለው እሱንማ ይቅርታ ከምጠይቅ ብሎ ከዛ በኋላ ኪራም ያኮርፋል። ምህሩ ኒና ቤቱን ጥሩ አሳምረሽ ይዘሽዋል ትላታለች። ከዛ በኋላ አዎ በማለት ትላታለች። ከዛ በኋላም ኒና ቆይ እኔ እንደዚህ ስጫወት ምንም ቁም ነገር ያለኝ አይመስላችሁም አይደለም ወይ በማለት ለምሩ ትላታለች። አረ እንደዛ አይደለም በማለት ምርዬም ትመልስላታለች። ባለፈው እራቱ ለሰኒ ምግብ ሰርቼላት ይህንማ አንቺ አይደለሽም የሰራሽው ጽናት ሰርታ ፍሪጅ ውስጥ አስቀምጣለች ነው አለችኝ በማለት ወሬውን ለምሩ ትጀምርላታለች። ከዛ በኋላ የዛኔማ ምነው አብሬያት በሆንኩኝ ስትላት አንቺ ብትኖሪ ምን ታረጊላታለሽ በማለት ትላታለች። ናቲ ሶፋ ላይ ቁጭ ብሎ እያንኮራፋ ነበር። ከዛ በኋላ ቅዱስም ውሃ ያመጣና ይረጭበታል። ከዛ በኋላ እሺ እለቃለሁ እለቃለሁ በማለትም እንቅልፍ ልቡ ይለፈልፋል። ከዛ በኋላ ቅዱሴ ምንድን ነው የምትለቀው በማለትም ለቅዱስ ቅዱስ ለናቲ ይለዋል። ከዛ በኋላ ናቲም ነጠላ ዜማ ነው ነጠላ ዜማ ነው የምለቀው በማለትም ይለዋል። በእናትህ ቅዱሴ በህልሜ ነው በለኝ ይለዋል። ምነው ቅዱሴ በእውኔ ቢሆንስ ሲለው እንደዛማ ከሆነ ጆሯችን መደንቆር ነው ይለዋል። ውድ ተመልካቾቼ አለምዬ ጽዮንን ተመልሸሽ ወደዛ ቤት መግባት አለብሽ በማለት ትላታለች። ከዛ በኋላ እኔ ብቻዬን አልሄድም ከሄድንም አብረን እንሄዳለን ትላታለች። ከዛ አለምዬም ምነው ፈትፍተሽ ካላበላሽኝ አልሽ ትላታለች። እኔማ ብቻዬን አልሄድም ወይ ምሩ ወይም ደግሞ ናሆም ይኖራሉ እሱ ካለ ደግሞ ያስወጣኛል በማለት ትላታለች። ከዛ በኋላ እኔማ አዩ ይጠብቀኛል ቁልፍ ይዤ ነው የመጣሁት በማለት ትላታለች። እንደዛም እያለች ያሳለ አዩ ደውሎ ቁልፉን የሚያረግሽው ቶሎ አትመጭም ወይ በማለት ይላታል። እሺ በማለትም ወደ ቤት ትሄዳለች። ውድ ቤተሰቦቼ እንግዲህ ያው ቆረጥ ቆረጥ አድርጌ ካቀረብኩላችሁ በቂ ነው ብዬ አስባለሁ። ሙሉውን ደግሞ እንግዲህ ያው ፌርማታ ላይ ሄዳችሁ ማየት ትችላላችሁ ውዶችዬ። መልካም ጊዜ ተመኘሁላችሁ። Like፣ subscribe፣ share ማድረግ እንዳይረሳ። ወዳችኋለሁ። መልካም ጊዜ።